አሁን የምንገኘው በባህር ዳር ከተማ በፈለገ ሕይወት ሆስፒታል ውስጥ ነው። ይሄ ኤክነስ የሚባለው ድርጅታችን በካናዳ ያለው ያዘጋጀው እና donate አድርጎ ያሰራው ውሃ ነው። አሁን የምንገኘው እኔና አቶ ብርሃኑ ወደዚና መተን እዚህ እየጎበኘን ከብርሃን ቲቪ ጋራ የተሰራውን ስራ ለማረጋገጥ፣ ገንዘባችን የት እንደገባ፣ ያወጣችሁት ገንዘብ የት እንደገባ ለማረጋገጥ፣ check ለማድረግ መተን ነው። ይኸው እንደምትመለከቱት ውሃው ተተክሏል። ውሃዎቹ ይሰራሉ። በደንብ በአራማ ተሰርቶ ቀርቦ ወታደሮችም ህዝቡም የሐኪም ቤቱ ተጠቃሚዎችም የተገለገሉበት ነው ያለው። አቶ ብርሃኑ፣ ይሄ እንዴት እንታየዋለህ?
አመሰግናለሁ። እንግዲህ ተመልካቾቻችን፣ አሁን የምንገኘው በፈለገ ሕይወት ሆስፒታል ነው። ባህር ዳር ከተማ ነን ያለ ነው። እንግዲህ ኢትዮጵያኖች ኢክናስ ካናዳ በተለይ በአሁኑ ሰዓት ብዙ እርዳታዎች በማድረግ ላይ ይገኛል። እንግዲህ ያንን ደግሞ ማህበረሰቡ ተመልክቶ ወደፊትም እንደዚህ አይነት እርዳታዎች፣ የሚታዩ የሆኑ እርዳታዎችን እንደዚህ እየተሰራ ነው ያለውና ውሃ አለ፣ ሰዎች እየታጠቡ ነው። እጅግ በጣም ደስ ይላል። መቼም የኤክናስ ምክትል ፕሬዚዳንት አቶ ማርቆስም ከዊኒፔግ አብሮኝ ነው ያለው። ይህን 2 ቀን ብዙ ስራዎች እየሰራን ነው የምንገኘው። እንግዲህ ትንሽ በራፉ ላይ ከጋርዶቹ ጋር ችግር ነበር፣ አላስገባ ብለውን ነበር። ተወካዮች አላገኘንም። ቢሆንም ግን እኛ ያደረግነውን፣ የረዳነውን፣ ለወገናችን የሰራነውን ለእናንተ ለማሳየት ነው። ስለዚህ በተለይ በካናዳ ያላችሁ ኢትዮጵያኖች ይህ እንደዚያ ነገር ስትመለከቱ በጣም ደስ ብሏችሁ ወደፊትም እንድትረዱ ነው። ብዙ ወታደር የተጎዳ አለ፣ ብዙ ችግሮች ይታያሉ። በተለይ የውሃ ችግር አለ። እንግዲህ ኢክናስ አንዱን ይህንን እየቀረፈ ነው። ሀና መንግስቱም ወደዚህ እሷ ልካኛለች። እሷም እጅ አለበት። ሀና መንግስቱ ከሃሚልተን በሰሞኑ እዚህ ትገባለች። እሷን እናገኛታለን። በመጨረሻ ማርክ፣ እስቲ ለኢትዮጵያ ማህበረሰብ በካናዳ ያለው እንግዲህ በዚች ደቂቃ ውስጥ ብዙ ነገር ተመልክተሃል። እንደው አጠር አድርገህ ንገርልኝ እስቲ።
ያ እንደምንመለከተው አሁን ችግሮቹ ብዙ ናቸው፣ ግን በምንችለው አይነት ችግር ለመቅረፍ የምንጥረው ጥረት ፍሬ እያፈራ ነው። አሁን እንደምንመለከተው ይሄ ቀላል ይመስላል ለኛ ይሄን ውሃው ማየቱ፣ ግን ገንዘባችሁ ያወጣችሁት ገንዘብ፣ ኢትዮጵያውያኖች ያወጡት ገንዘብ ወጥቶ ምግባሩ ላይ ውሏል። አሁን እንደምናየው ሆኗል። አሁንም ዞር ብለን የምናየው ኮንቴነሮቹን፣ የውሃ ሮቶዎችን የምናያቸዋለን። የተገዙት ብርድ ልብሶቹንም ሁሉ ነገር አሁን እናስጎበኛለን ብለውናል። ገብተን እናየዋለን፣ ሪፖርት እናደርግላቸዋለን። እናመሰግናለን።
አመሰግናለሁ። እንግዲህ ከባህር ዳር እኔም ብርሃኑ ነኝ ከብርሃን ቴሌቪዥን። ቀጥታ ወደ ፕሮግራሙ እንሂድ። ኢክናስ ካናዳ እንግዲህ ተመልከቱ፣ ውሃችንም እየሰራ ነው። እኛም እንታጠብበት በስማም ብለናል። እንግዲህ ተባርኳል ማለት ነው። እንደው ማርቆስ፣ እንደው ምን ተሰማህ እንደዚህ አይነት ነገር?
እኔ በጣም ደስ ብሎኛል። መጀመሪያ ይሄ ፕሮጀክት ሪፖርቱ እኛ ጋር ሲመጣ ውሃ ችግር እንዳለባቸው፣ የብርድ ልብሱ የልብስ አልባሳት ችግር እንዳለባቸው ሲነገረን ተሯሩጠን ነበር ወደዚህ እርዳታ ነው ያመጣ ነው። እና አሁን የምንመለከተው እንደምትመለከቱት እኛ አርማችን ጽፋችን ተጽፏል። በዚህ ላይም በእኛ ስም እንደተሰራ የሚገልጽ ነው። እና ዋናው ዓላማችን እኛ ወገኖቻችን እንዲረዱ ነው፣ ወገኖቻችን እንዲደገፉ ነው። እኔም ያለብኝ ኃላፊነት ያየሁትን ነገር ሪፖርት ለማድረግ ነው። አሁንም እንቀጥላለን። ማድረግ የሚገባ እናደርጋለን። ግን የወጣው ገንዘብ መጥቶ ስራ ላይ እንደዋለ በአይኔ አይቻለሁ፣ መስክሬያለሁኝ። ቀጥለንም ወደ ሮቶ እናሳያቸዋለን። ገብተን ብርድ ልብሱ ምናምን የተገዛውን ያሳዩናል። አመሰግናለሁ።
አመሰግናለሁ ተመልካቾች። ተመልካቾቻችን፣ እንግዲህ እንደምትመለከቱት ያው በፈለገ ሕይወት ሆስፒታል ነው የምንገኘው። ባህር ዳር ከተማ ነን ያለ ነው። የአየር ሁኔታው እንደምትመለከቱት ካናዳ ለምንኖር ኢትዮጵያኖች ብቻ ደንገጥ በጣም ደስ የሚል አየር ነው። ወደፊትም ለረፍት መምጣት ያለብን ይመስለኛል። ማርቆስ፣ እንግዲህ በመጨረሻ እንደገና አንድ መልእክት አስተላልፍና
ያ ይህም በመቀጠል አሁን ደግሞ ይሄ የገዛ ነው የውሃ ኮንቴነር ሮቶ ይባላል። እሱ እንደገባ ለማረጋገጥ ነበር መተን አይተናል። እዛ ላይ እንደምትመለከቱት እዛ ጋር አርማው ይታያል። በኤክነስ ስም ነው የተሰራው። ካሜራማኑ ያሳያቸዋል። እዛ ጋር ይሄ የተሰቀለው ውሃ ችግራቸው እንዲቆረጥላቸው ነው እና እንዲወገድ ስለሆነ በምንችለው ግን ጥረታችን ያወጣችሁትን ገንዘብ የት ላይ እንደዋለ ለማረጋገጥ መተናል። ይሄንንም አይተን መስክረናል።
አመሰግናለሁ። እና እስኪ እኔ ወንድም አንተን ጥያቄ ልጠይቅህ። ምን ያህል ረድቷችኋል ይሄ ውሃ ከገባ በኋላ?
የሮቶ ጥቅም በጣም ብዙ ነገር ነው እየረዳን ያለው። በመጀመሪያ
ራስህን አስተዋውቅ።
እሺ፣ ጌታቸው እባላለሁ። BSc nurse ነኝ። የድንገተኛ ክፍል አስተባባሪ ነኝ። የሮቶ ለእኛ በጣም ብዙ ጥቅም ነው ያለው።
መጀመሪያ መከላከያዎች እንደመጡ ውሃ ለመጠጣት በጣም ይቸገሩ ነበር። ውሃ ስጡን ሲሉን ውሃ ፍለጋ ነበር የምንዞረው። አብዛኛውን ጊዜ የተወሰኑ ባለሀብቶች ሃይላንድ ውሃ እያመጡልን እነሱ ነበር እያከፋፈልን የምንቆይ። ግን ያን continuous አይደለም፣ ለጊዜው ነው፣ ጊዜያዊ መፍትሄ ነው ሲያገለግለን ነበር። ብዙ ጊዜ ሌሊት ላይ ነው የሚመጡት መከላከያዎች፣ ከሩቅ ቦታ ነው የሚመጡት። ውሃ 5 ቀን 10 ቀን በላይ ውሃ አጥተው ተቸግረው ነው የሚመጡት እና እንደመጡ ምግብ ሳይሆን ውሃ ነው የሚጠይቁን የነበሩ። እና ይህን ውሃ በመሰራቱ ለኛ በጣም ብዙ ነገር ነው የቀረፈልን። በጣም ብዙ ነገር ማለት ነው። ለሚጠጣ ብቻ ሳይሆን ለመታጠቢያ ራሱ። ምክንያቱም ደም በደም ሆኖ ነው የሚመጡት። እንደመጡ ሻወር መውሰድ ይፈልጋሉ። እጅ እግራቸው ደም ሆኖ ነው የሚመጣው እና ለብዙ ጥቅም ነው እየሰጠን ያለ ውሃ። አሁን 24 ሰዓት ድንገተኛ ክፍል ላይ ውሃ ችግር የለም። ድንገተኛ ክፍል ሳይሆን ወደ ሌሎች ክፍልም አጥንት ክፍል ታክመው ከኦፕሬሽን ወጥተው ታካሚዎች የሚተኙበት ክፍል አካባቢ የውሃ ችግር የለም አሁን እና ብዙ ነገር ቀርፎናል። ውሃ ብቻ አይደለም፣ አልባሳት፣ የአልባሳት ትልቅ ችግር ነበረ። ብርድ ልብስ፣ አንሶላ በጣም እንቸገር ነበር። ጫማ ሳይቀር አብዛኞች መከላከያዎች፣ ልዩ ኃይሎችና ፋኖች ተጎድተው እግራቸውን ተቆርጠው እጃቸውን ተቆርጠው ነው የሚመጡት። እየደሙ ከስክስ እንደለበሱ ነው የሚመጡት። ከአንድ ሳምንት በላይ ጫማው ከእግራቸው እንዳለ ሳይወልቅ ነው የሚመጡት። ኢብን ለማውለቅ ተሳቀው ነው እኛ ጋር ሲቀርቡ የሚቸገሩት የነበር እና ያንንም ውሃውን አገልግሎት ላይ ከዋለ በኋላ በእግራቸውን ሰውነታቸውን በማጠብ ጫማ፣ ልብስ ቅያር ተሰጥቷቸው አሁን በቃ ደስ የሚል ነገር ነው። ምክንያቱም አሁን ከኛ የሚፈልጉት ሕክምና ብቻ አይደለም። ብዙ ጊዜ ልብስ፣ አልባሳት፣ ልብስ መቀየር ይፈልጋሉ። ምግብ፣ ውሃ ስንሰጣቸው በቃ ህዝቡ ለካ ከኛ ጎን ነው የሚለውን ነው የሚያስቡትኝ። ሕክምና ብቻ አይደለም እኛ ፈልገን የምንመጣው ነው የሚሉትኝ እና just ዝም ብለህ የምታደርግላቸው ነገር ለእነሱ ትልቅ እርካታ ነው የሚሰጣቸው። አቅፈ ደግፈ ውሃ ሰጥተህ ልብስ ሰጥተህ ይህን ጫማ እንደዚህ ነው እግራችሁን እጠባችሁ፣ ጫማ መቀየር አለባችሁ፣ ልብስ መቀየር አለባችሁ ብለን በምናደርግበት ሰዓት ትልቅ ደስታ ነው የሚሰጣቸው ለእነሱ እና እነሱ እኛም ከነሱ ጎን እንደሆነ ነው የሚያስቡት።
የተገዛላችሁ ብርድ ልብሶቹ የረዳናችሁ በኤክነስ በኩል የተረዳችሁት በጊዜው ደርሷችኋል?
አዎ ደርሶናል። በሰዓቱ ነው የደረሰው። በአንገብጋቢ ወቅት ነው የደረሰን። አሁን ሌሊት ላይ ወደ 200 150 የሚደርስ ወታደር ነው የሚመጣው የነበረው። የተለያየ ማለት መከላከያም፣ ልዩ ኃይልም፣ ፋኖም ሚኒሻውም ድብልቅልቅ ያለ ነው የሚመጣው። በዛ ሰዓት እንደመጡ እኛ ጋር የምናለብሳቸው ልብስ አይኖርም ነበር። ብርድ ልብስ ብርድ ገደለን ብርድ ልብስ ስጡን ነው የሚሉን። ከግንባር ስለሆነ ቀጥታ የሚመጡት ምንም አይነት መከላከያ ልብስም አይኖራቸውም እና ያን ወደ 800 በላይ የሚደርስ ብርድ ልብስ፣ አንሶላም በዛው ልክ ከ800 በላይ ልብስ even ቅያር ሳይቀር ቱታዎች ማለት ነው ለቁስለኛ የሚሆኑ ሰፋ ሰፋ ያሉ ቱታዎች እነሱ ሳይቀር ነው ስንሰጣቸው የነበረው እና ያን ትልቅ ችግር ነው የቀረፈልን። ሆስፒታሉ ከአቅሙ በላይ ሆኖ ነበር። ብዙ ነገሮች ከብደውት ነበር ለሆስፒታሉ። በዚህ ቁስለኛ በዚህ ታካሚ ሁሉን ማስተናገድ አልቻለም ነበር እና የዚህ መምጣት
ስለዚህ ኢክናስ ካናዳ ያደረገው ትብብር ወሳኝ ነበር።
አዎ፣ የካናዳ በጎ ፈቃደኞች ያደረጉት ትብብር በጣም ትልቅ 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 ህመም ነው የቀነሱልን። በጣም ትልቅ፣ ያኔ ብቻ አይደለም፣ አሁንም ህመም እየቀነሰልን ነው። አሁንም በየቦታው በየጤና ጣቢያው በየአርሶ አደሩ ቤት የነበሩ ቁስለኞች እየመጡ ነው ያለኛ ጋር እንደ ባለፈው ባይሆንም ማለት ነው። ለነዛም የሚሆን ግብአት አለን እጃችን ላይ ማለት ነው እና ትልቅ ችግር ነው የፈታልን።
አሁን እኛ ከካናዳ ነው የመጣ ነው። እኛ ዋናው ዓላማችን የአይን እምንታ ይዘን ለመሄድ ነው እና ላደረጋችሁ ነገር እናመሰግናችኋለን። ከነ ዶክተር ጋር ከ group ኦቹ ጋር አጠቃላይ አብረን እየሰራን ያለ ነው እና እኛ የምንፈልገው የካናዳ ያሉት ኢትዮጵያ ወገኖቻችን ለፍተው ጥረው ያወጡትን ገንዘባቸው በአግባቡ ተጠቅሟቸዋል ወይ ነው፣ በአግባቡ እዛ ላይ አርፏል ወይ ነው። እና አሁን እንደምናየው እንደምንመሰክረው እንታዊ ሆነን ነገሩ ተሰርቷል። እና አሁን የሚያስፈልገን ብላችሁ የምትሉት ነገር፣ በጣም urgent የሆነ የምትሉት ነገር ምንድን ነው?
አሁን በዚህ ሰዓት ብዙ ነገሮች ተሟልተውልናል ነው ብለን የምናስበው፣ ግን ይህ ጦርነት አልቆመም። ነገም ከነገ ወዲያም ይቀጥላል። አሁን ውሃዎችም ልብሶችም ምናምን ውሃው የሚቀጥል ነገር ነው፣ የሚቋረጥ
Maybe ሌላ ያስፈልጋል።
ተጨማሪ አሁን እዚህ ላይ ያለው ለእኛ በቂያችን ነው። ግን ወደ ታች ስንሄድ ጽኑ ህሙማን የሚተኙበት ክፍል አለ። የውስጥ ደዌ በሽተኞች የሚተኙበት ክፍል አለ። ማገገሚያ ክፍል አለ። የልዩ ኃይሎች ማገገሚያ ክፍል አለ። እዛ ጋም አሁን የ24 ሰዓት ውሃ አገልግሎት የለም። ወደዛም ይሄ ነገር ቢዘረጋና ቢቀጥል ለእኛ ጥሩ ነገር። አዎ። ከዛ ተጨማሪ ደግሞ ታካሚዎችን ከቦታ ቦታ የምናንቀሳቀስበት ዊልቸሮች የሉንም፣ በቂ ዊልቸር ማለት ነው። ብዙዎች አሁን ተደግፈው የሚሄዱ በክራንች የሚሄዱ ምናምን ናቸው። እነሱ በዊልቸር በብስክሌት አይነት ዊልቸር በዛ መንቀሳቀስ ይፈልጋሉ። እንደዚህ አይነት ዊልቸር ትልቅ ችግር አለብን። ይዛውን ያሉን ማቴሪያሎች በቂ አይደሉም።
ወደ ሽንት ቤት ሲሄዱ፣ ከቦታ ቦታ ሲንቀሳቀሱ የምናንቀሳቀስበት material እንፈልጋለን። እንደዚህ አይነት ነገሮችን ብናገኝ የበለጠ ትልቅ መፍትሄ ይሰጠናል ብለን
ብርድ ልብሶቹ ምናምኖቹ የት ነው ማየት የምንችለው? ምንላቸው? እሺ።
ተመልካቾቻችን፣ እንግዲህ እንደምትመለከቱት ኢክናስ ካናዳ በጣም በጣም ትልቅ ስራ እየሰራ ነው ያለው። እኛም በምስክርነት እዚሁ ባህር ዳር ፈለገ ሕይወት ሆስፒታል ተገኝተን ዘገባዎችን እያጠናከርን ነው። ምን ፈልግ እንግዲህ ተመልካቾቻችን፣ የኢክናስ ካናዳ ፈንድ ባደረገበት ገንዘብ የተገዙ እቃዎች ናቸው ነው የሚሉኝ። አመሰግናለሁ። እንደው እዚህ ደግሞ I think እዚህ ሰራተኛ መሰልሽኝ። ስምሽን ማን ልበል?
እሺ፣ ሲስተር አለም ፀሐይ እባላለሁኝ። የፈለገ ሕይወት ስፔሻላይዝድ ሆስፒታል የጤና ሙያተኛ ነኝ። አሁን ላይ ደግሞ የህዝባዊ ሰራዊት የመከላከያ ሰራዊቱ አስተባባሪ ነኝ።
አመሰግናለሁ። እንግዲህ እንደዚህ አይነት እርዳታዎች ከውጭ በመምጣት ላይ ይገኛሉ። በተለይ ኢክናስ ካናዳ በፈለገ ሕይወት ሆስፒታል ላይ ትልቅ ተጽዕኖ እያደረገ ነው በእርዳታ። እንደዚህ አይነት ነገር ከማህበረሰቡ፣ ከውጭ ካለው ከዘመዶችሽ ከወገኖችሽ ሲመጣ አንቺ እንደው ምን አሰብሽ? እንዴት ነው?
በጣም ጥሩ ነው። ልክ እንደ ኢክናስ ሁሉ ሌሎቹም በተባበረ ክንድ ባላቸው የግድ ዘመቻ ሂደው መዝመት የለባቸውም። በገንዘባቸው፣ በእውቀታቸው፣ በጉልበታቸው እገዛ ቢያደርጉ ብዙ ችግሮች ይቀረፋሉ ብለን እናስባለን። አሁን ኢክናስ እየሰራው ያለው ነገር በጣም ትልቅ ስራ ነው የሚሰራው። ደብረ ታቦር ንፋስ መውጫ ድጋፍ አድርገናል። ፈለገ ሕይወት ሆስፒታል የውሃዎቹንም ሰርተናል። አልባሳትን አሁን እነዚህ የቀሩት አልባሳቶች ሲመጡ አዲስ አዲስ የምናለብሳቸው ነው እንጂ በሙሉ ward ላሉት ቅያር ልብስ፣ ጫማ ተሰጥቷቸዋል። ጁስ፣ ውሃ ይቀርብላቸዋልኝ። በተመሳሳይ ሌሎችም ሆስፒታሎች እንደዚህ አይነት ድጋፍ እናደርጋለን። ሌላው ማህበረሰብም እንደዚህ አይነት ድጋፎችን ቢያደርግ ጥሩ ነው። መድኃኒት ራሱ ከ450 ሺህ ብር በላይ መድኃኒት የሌሉ፣ ፈለገ ሕይወት መግዛት ያልቻለው የሌሉ መድኃኒቶችን ኢክናስ በላከልን ገንዘብ ገዝተን store አድርገን dispense እየተደረገ ነው።
እንደው ሌሎች ወታደሮችም ይመጣሉ ወይስ በቂ ነው? ከዚህ በኋላ እንግዲህ አንዳንድ እንደምንሰማው information ጦርነቱ አለቀ የሚል ነገር አለ። ግን ደግሞ አሁን ደግሞ ከላሊበላ አካባቢ እንደሚመጡ ሰምተናል።
አዎ፣ አሁን ላይ ጦርነቱ እንደምንሰማው የለም ነው የተባለው። ግን ይሄ ፈለገ ሕይወት ሪፈራል ሆስፒታል ሪፈራል ሆስፒታል ስለሆነ ጋይንት ያለ refer የሚያስፈልገው በየሆስፒታሎች አሉ። በሰሜን በሙሉ የ specialization ሕክምና የሚያስፈልገው ሁሉ ፈለገ ሕይወት ነው የሚቀበለው እና ያሉትም ሊመጡ ይችላሉ። ነገ ከነገ ወዲያ ምን እንደሚፈጠር አናቅም።
አመሰግናለሁ። እንግዲህ ተመልካቾቻችን፣ እንደምትመለከቱት የ TPLF ጁንታ የኢትዮጵያ ማህበረሰብ ላይ ባደረሰው አደጋ መሰረት ብዙ ወገኖቻችን ተወግተዋል፣ ተደፍረዋል፣ ተሰቃይተዋል፣ ተጎድተዋል። ያን አስመልክቶ ነበረ ብርሃን ቴሌቪዥንም እዚህ በባህር ዳር አካባቢ ተገኝተን ፕሮግራሞች እየሰራን ነው። እርዳታ ከኢትዮጵያ ማህበረሰብ ውጭ ሀገር ካለን በትክክል እንደሚያስፈልግ እንግዲህ መተንም ተመልክተናል። ትልቁ ምሳሌ በአሁኑ ሰዓት ኢክናስ ካናዳ ነው። እህቴ ከልብ ከልብ አመሰግንሻለሁ። በመጨረሻ ላይ እንደው ማርቆስ የኢክናስ ምክትል ፕሬዚዳንት ነው። ለኢትዮጵያ ማህበረሰብ በካናዳ ላሉ ነው የምታስተላልፊ መልእክት? ምክንያቱም በጣም important ሰዓት ላይ፣ አስፈላጊ ሰዓት ላይ ነው የተገኘ ነው። ጥሩ ጥሩ ነገር ተመልክተናል። ቢሆንም እስቲ መልእክት አስተላልፊ።
እንግዲህ ኢክናሶችን እጅግ በጣም ነው የምናመሰግነው። ያው ወገን ለወገን ደራሽ መሆኑን ያሳዩ ምሳሌ የሆኑ ሰዎች ናቸው። አካላቸው ከኛ ቢርቅም ልባቸው እኛ ጋ ነው። በጎደለው ሁሉ ያው የምንሰራው ስራ የበጎ ስራ ነው። ሌሎች ማህበረሰቦችን በነገራችን ላይ military ውን ብቻ ሳይሆን በዚህ ጦርነት ተጎጂ የሆኑ ሰዎችንም ነው ድጋፍ እያደረግን ያለ ነው። አሁንም በሰሜኑ ክፍል ለተፈናቃይ ወገኖች ለመሄድ ዝግጅት ላይ ነን። ነገር ግን እዚህ ሕክምና ላይ መጥተው ደግሞ በየትኛውም በልብስም፣ በመድኃኒትም፣ በምግብም፣ በምንም ነገር የመንግስትን ክፍተት በመሙላት ትልቁን ድርሻ የወሰደው ኢክናስ ነው። እጅግ በጣም እናመሰግናለን። በዚሁ ቀጥሉበት ነው የምንለው።
አመሰግናለሁ። እንደው ማርክ፣ አሁን የተገዛውን ነገር መቼም ገንዘቡ እንዳልባከነ ተመልክተሃል ና ምን ትላለህ?
እኔ ደስ ከሚለኝ ነገር አንዱ አሁን ኃላፊነታችን፣ የኔ ኃላፊነት ብዬ የማምነው እንደ መሪ የህዝቡ የሰጠንን ገንዘብ፣ የተላከውን ገንዘብ በአግባቡ ደርሷል ወይ፣ የተባለ ቦታ ላይ ያ ምግባር ተፈጽሟል ወይ ነው። አዎ፣ ያን አይቻለሁኝ። ይሄ ደግሞ ከ slipper ጀምሮ ብርድ ልብሶችን ትመለከታላችሁ። ከዛ ደግሞ አልባሳቶችም አሉ። ይሄ እንግዲህ ወታደሮቹ ሲመጡ ሲነገረን አንሶላዎችም አሉ። ከዚህ ትመለከታላችሁ። ይሄ የሚያስፈልገው ምንድን ነው?
በደም ተለውሰው፣ ግማሾቹ እግራቸው ተሰብሮ ተቆሳስለው መጥተው ውሃ ከሌለ፣ የሚታጠቡበት ከሌለ፣ ያን ደግሞ የቆሸሸ ልብሳቸውን የሚቀይሩት ነገር ከሌለ፣ ከዛ ደግሞ የሚበሉት ምግብ ከሌላቸው፣ የሚወስዱት መድኃኒት ከሌላቸው ዋጋ የለውም። በቃ ችግራቸው ስቃያቸው ይቀጥላል ማለት ነው። እና በጣም ደስ ብሎናል። እኛ የወጣው ገንዘብ በአግባቡ ተጠቅማችሁ ስራ ሲሰራበት ስናይ የአይን እምንታዎች ነን፣ እኛ ምስክርም ነን። ለዛም ነው ይህንን ሪፖርት ይዘን ለወገኖቻችን ለኢትዮጵያኖች ካናዳ ላሉት ሪፖርት ማቅረብ እንፈልገው። እና በአሁኑ ሰዓት ያየነው ነገር በጣም አጥጋቢ ነው። ብርሃን ቲቪንም እናመሰግናለን። ከዛ ባህርና ሀገር አቋርጣችሁ መጥታችሁ ይህንን አጥጋቢ የሆነ information ይዛችሁ ስለምትወስዱ፣ እዛ ላለውም ሰዎች ይህንን አግባባዊ የሆነ information provide ስለምታደርጉ ከልብ ያመሰግናለሁ አቶ ብርሃኑ። እና please ይሄንን አሳውቅልን፣ ንገርልን። ሲስተር እናመሰግንሻለን። አጭር ጉብኝት በየቦታ እየሄድን ስለሆነ ለማረጋገጥ አሁን ደብረ ታቦር ነበርን፣ ከዛ ትናንትና ባህር ዳር ከወታደሮቹ ጋር ነበርን። አሁን ደግሞ እናንተ መተን አይተናል። የተሰራውን ውሃም አይተናል። የገባውን ሮቶ ተመልክተናል። የሚያስፈልገውንም ስራ እንቀጥላለን አብረን። ስለፈጠርነው partnership እጅግ አድርገን እናመሰግናለን። ሌሎችም ሁሉንም ሰላምታ አድርሽልን። እናመሰግናለን። Thank you.
አመሰግናለሁ ተመልካቾቻችን። እንግዲህ ፕሮግራማችንን የባህር ዳሩን በዚህ እናጠናቅቃለን። እንግዲህ ኢትዮጵያኖች በካናዳ ያላችሁ ምስክርነት ተመልክታችኋል። እርዳታችሁን እጃችሁን ዘርጉ። እንግዲህ ካለን ላይ ሳይሆን ከሌለን ላይ መስጠት አለብን። ኢትዮጵያ ለዘላለም በክብር ትኑር። ብርሃኑ ነኝ በድጋሚ ከባህር ዳር።